ወስነህ ከቆየ አልወሰንክም። የአንድ ሰሞን ጨዋታ አይደለም ቢዝነስ። ተጽዕኖ መፍጠር ካልቻልክ መሪ አትሆንም። አንድ መሪ መሪ ለመሆን ምን ምን አይነት ወሳኝ ክህሎቶች ያስፈልጉታል? Leadership ወሬ አይደለም፣ የሚቆርጥ ቢላዋ ነው። ሁሉ ነገር ወርዶ ይሰራል ማለት አይደለም። መሪ ያልሆነ ሰው ምን እንደሚል ታውቃላችሁ? ይሄድና የሆነ ነገር ይሞክርና ይመጣና ይሄን ሞክሬ ሞክሬ ነበረ አልሆነም። ቅድም በጣም እየተገረምኩ ነበር። አንዳንድ ጊዜ በሀሳብ ደረጃ በጭንቅላታችን ሞዴል የምናረጋቸውን ነገሮች፣ በዚህ መልኩ መሄድ አለባቸው የምንላቸውን ነገሮች practically ሰዎች እንዲነኳቸዋል። እቺ እቺ ብሎ ትንሽ ሰዓት ነው ያወራው፣ ግን ብዙዎቹን dot እያረኩ ነበር። እና አንድ ቢዝነስን የሚመራ ሰው ሊኖረው የሚገባው ብቃቶች ወይም ክህሎቶች ምን ይመስላሉ የሚለውን ነገር በቃ ነካክቷቸዋል። እያንዳንዱን ነገሮች በአባባልም ከልምድም ከብዙ ነገር አንጻር እኔ ከምን ላይ ያይዝላችሁ ሞክራለሁ። መሐመድ ያቀረባቸውን dot ኦች እኔ business leadership ሞዴሉ ጋር እንዴት ይሄዳል፣ እንዴት ምን ልንወስድበት እንችላለን የሚለው ነው። ስለዚህ ቢዝነስም ይሁን ድርጅትም መምራት እንበለው ራስንም መምራት እንበለው አንድ መሪ ሊኖሩት የሚገቡት በጣም ወሳኝ የሆኑ ነጥቦችን ከምሳሌው ጋር እያገናኝን እናያቸው ማለት ነው። ስለዚህ ከዚህ በፊት leadership የወሰዳችሁ ሰዎች ታውቁታላችሁ። አንድ ሞዴል create አድርጌያለሁ በጥናት ማለት ነው። So እዚህ ሀገር ላይ ያሉ መሪዎችን በማግኘት ምንድን ነው ያለውን ክፍተት የሚለውን በማጥናት፣ ዓለም ላይ ያሉ የተለያዩ ሞዴሎችን የ leadership ሞዴሎችን በማጥናት አንድ መሪ መሪ ለመሆን፣ ድርጅትን ለመምራት፣ ቢዝነስን ለመምራት ምን ምን አይነት ወሳኝ ክህሎቶች ያስፈልጉታል ወይም ወሳኝ ብቃቶች ያስፈልጉታል። So ያ abbreviation ኑ exemplars ይባላል። Exemplars ነው፣ በ abbreviation ነው። እነዚህ abbreviation ኖች ሁሉ የራሳቸው ትርጉም አላቸው። እስኪ እሱን ከቢዝነስ አንጻር እንድታዩት፣ ከዚህ በፊት ከ leadership አንጻር in general አይተነዋል። So ምንድን ናቸው እነዚህ? የመጀመሪያው exemplars ላይ ከምንድን ነው የሚጀምረው? Spelling ኡ ከምንድን ነው የሚጀምረው? E ነው አይደል? E ነው። E እና ከዛ ቀጥሎ ምንድን ነው? X። E እና X አንድ ስም ነው። ያም ስም execution ይባላል። Abbreviation execution ማለት ምንድን ነው? በአማርኛ መፈጸም ነው። So አንድን ቢዝነስ መምራት የሚፈልግ ሰው፣ አንድን ድርጅት መምራት የሚፈልግ ሰው ትልቅ ሊኖረው ከሚገባ ብቃት ውስጥ የመፈጸም ብቃት ነው። ምን ማለት ነው የመፈጸም ብቃት ብላችሁ ልትጠይቁ ትችላላችሁ። እንደሚወራው አይደለም። Leadership ወሬ አይደለም። Leadership ቃል ገብቶ ቃልን ዝም ብሎ ማቆየት ማለት አይደለም። Leadership ማለት ሰዎችን ወደሆነ የሚያማልል ነገር ብቻ እንዲህ ነው የምንሄደው ማለት አይደለም። መሪ የሆነ ሰው ለየት ያለ የማስፈጸም ብቃት ሊኖረው ይገባል። ሁሉ ነገር ወርዶ ይሰራል ማለት አይደለም። ከምን ይጀምራል ማስፈጸም? ውሳኔ ከመወሰን ይጀምራል። ስለዚህ የ leader ኦች ውሳኔ risky ሊሆን ይችላል። Risk ያለው ነገር ሊወስኑ ይችላሉ። ፍጥነት ሊኖረው ይገባል። ሁኔታውን ሊቃኝ ይገባል። ግን ደግሞ ጊዜውን የጠበቀ complex ነው። ልክ ሊወስን ሲል risk የሌለው ነገር አይደለም የሚወስነው፣ ቢዝነስ ነው፣ risk አለው። ፍጥነት ደግሞ time ይፈልጋል አይደለ? Complexity ውን ነው ማሳያችሁ። በፍጥነት risk ያለው ነገር risk ኡን አይቶ ከዛ ደግሞ ወስኖ ደግሞ ወደ ተግባር የሚገባ ነገር። ወስነህ ከቆየ አልወሰንክም። By the way ውሳኔ እንዲህ ማድረግ አለብኝ ማለት አይደለም። ማድረግ አለብኝ ያልከውን ነገር ደግሞ ማስፈጸም። በማን ነው የምታስፈጽመው? በአንተና በሚከተሉ ሰዎች ማለት ነው። ስለዚህ decision making፣ የ leaders decision making is totally different። Look፣ ለምንድን ነው different? ሁለት ነገር አለ። አንደኛ የሚሰሩት ነገር ለዛሬ ጥቅም አለው ወይ የሚለውን ይወስናሉ። ሁለተኛ ደግሞ ዛሬ ጥቅም ኖሮት በ long term ጉዳት የሚያመጣ ከሆነ ደግሞ እንደገና ወደኋላ፣ you see፣ ዛሬንም ነገንም ያሉ። ዛሬ ጥቅም የለውም። ቅድም ሲል ሽያጭ ደንበኛ መያዝ ለምሳሌ ለትርፍ ላይሆን ይችላል። ትሸጣለህ፣ ዛሬ ጥቅም የለውም፣ ግን customer base አፈራ። ሴሚናር ከፍሎ የገባ ለዚህ ሴሚናር የከፈላለ ለሴሚናሩ የለም አይደል? ለሴሚናር ብሎ የከፈለ የለም። ግን የቢልኮር partner ናችሁ እናንተ። So እየሸጥን አይደለም የሆነ ነገር፣ ግን ቤተሰብ እያፈራን so አላማ አለን።
ገብቷችኋል አባባሌ። ስለዚህ ዛሬ immediately እዛችሁ በዛችሁ ላይሆን ይችላል። ግን የምትፈልገው purpose, mission ካለ የምታገኘው ነገር አንዳንዴ ገንዘብም ላይሆን ይችላል፣ value ም ሊሆን ይችላል። In the long run ደግሞ የሚፈጥረው ነገር አለ። So ውሳኔ ስትወስን ዛሬና ነገንም risk ኡንም at the same time ደግሞ እንደማይጋጭ ከዓላማህ ጋር ማየት ይኖርብሃል። ስለዚህ execution ማለት ምን ይፈልጋል? መወሰን ይፈልጋል። ሁለተኛ problem solve ማድረግ ይውላችሁ። መሪና መሪ ያልሆነ ሰው እኔ በምን መሰላችሁ ምለያችሁ? መሪ ያልሆነ ሰው ሁልጊዜ የሆነ ስራ አሁን ሰሞኑን ለሆኑ team ኦች ሰጥተናል እና መሪ ያልሆነ ሰው ምን እንደሚል ታውቃላችሁ? ይሄድና የሆነ ነገር ይሞክርና ይመጣና ይሄን ሞክሬ ሞክሬ ነበረ አልሆነም። ፍሬ ነው የምላችሁ አልሆነም። እና ምን አረከ ሳይሆን ሲቀር ያው እየነገርኩህ አይደል አልሆነም። ገና አልተወለደም። እንትኑ ከጫጩትነት ገና አልተፈለፈልም፣ በደንብ አላደገም። So መሪ የሆነ ሰው ምንድን ነው የሚያደርገው? ግቡ አለ አይደል? የሚፈልገው ነገር አልሆነም አይደለ? የሚሆንበትም መንገድ እየቀያየረ እየቀያየረ ይሞክራል። ሁሌ 100% ላይሳካ ይችላል። ግን ምኑ ሊያሳየኝ ይገባል? ምን creative መንገድ ተጠቀመ፣ በዚህ ካልተዘጋበት በዚህ ሄደ ወይ ምናምን፣ ማንን ተጠቀመ? ውጤት ተኮር ነው። ውሳኔ ሲወስን execute ሲያደርግ ውጤት እንጂ process። እኔ by the way እንደዚህ መባል የለበትም። አንዲ ነው ይዘጋኛል። የሚዘጋችሁ ነገር አለ አይደል? ዝም ብሎ ሰበብ የሚያበዛ ሰው እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ሲል ነውር ነው እንጂ በቃ off አድርጌ ባልሰማ ደስ ይለኛል። የለማ እንደዚህ ሆኖ ማሸነፍ የለማ። ለማሸነፍ ልምራ እያልክ መምራትን ወደ እንደገና ደግሞ አንድ ነገር ሞክረ ሰበብ መናገር ከፈለክ አይሆን። ስለዚህ leaders የሚቆርጥ ቢላዋ ነው። የሚቆርጥ ቢላዋና የማይቆርጥ ታውቃለህ። የማይቆርጥ እንዲህ እንዲህ እያለ ያታግላል። Leader ግን execute ያደርጋል። በማን leader ን የሚለየው በራሱ ብቻ አይደለም execute የሚያደርገው፣ team አደራጅቶ የሚያደርጉለት ሰዎች አድርጎ ወታደሮችን አፍርቶ ነው። አንደኛው ይሄ ነው። So execution ስንል problem ካለ solve የሚያደርግ፣ ቶሎ የሚወስን፣ team የሚያደራጅ፣ ይሄ ነው አንዱ leadership። ሁለተኛው exemplars ሲባል ሌላ ምንድን ነው? EX spelling ኡን exemplars E አሁንም አይደል? Exemplars E emotionally intelligent መሆን አለበት። ቅድም በጣም አንስቶታል። የስሜት ብልህነት ሊኖረው ይገባል። Psychologist ነው leader። ከሰዎች ጋር ነው የምትሰራው። አብሮ የሚሰሩ ሰዎች አሉ፣ የሚገዛህ ሰው አለ፣ ራስህ አለ። በእነዚህ መካከል ውስጥ አንድ ተመሳሳይ ያለ ቋንቋ ስሜት ነው። እኔም ስሜት አለኝ፣ የሚገዛኝም ስሜት አለው፣ አብሮኝ የሚሰራም ሰው ስሜት አለ። ስለዚህ የነዚህን የተለያዩ ሰዎችን የገዢን፣ አብሮኝ የሚሰራ፣ የራሴን ስሜት እንዴት ተረድቼ ያንን ስሜት ለበጎ አውለዋለሁ። ብዙ ሰው ስሜቱንም አይረዳም፣ የራሱንም የሌላም ሰው ስሜት አይረዳም። ከዛ ለጥፋት ነው የሚውለው። So ስሜት አሁን by the way ብዙ ጥናቶች ከ marketing ጋር ለ marketing ስሜትን ይጠቀሙታል። Team ኣቸውን motivate ለማድረግ ይጠቀሙታል። አቅም የለኝም ብሎ የተቀመጠን ሰው አቅሙን እንዲያውቅ ይጠቀሙበታል። Team ኡን inspire ለማድረግ ይጠቀሙበታል። በሌላው ጫማ ሆኖ አይቶ ቅድም እኮ አለ በቃ አማካሪ ነው። Sales person ማለት ጥሩ ውሳኔ እንዲወስን የሚያማክር ነው ሲል እኮ psychologically ተጫወተበት ያንን ሰው positively ማለት ነው። ሊረዳ እንደሆነ አንድ ሰው ካሰብክ እኮ እየገዛ መሆኑን ትረሳለህ ማለት ነው። እየተረዳ እየተሽኮረመምክ ነው የምገዛው። ኧረ አስቸገርኩ እያልክ አስቸገርኩ እያልክ የሚገዛ ሰው አስቸገርኩ እያለ ለምን advice እየሰጠው ነው፣ እየመከርከው ነው። በሱ ጫማ ሆነ አይታል አይሆንህም ልትለው ነው። አንዳንድ ነገር morality ም አለው ethics ም አለው። ስለዚህ ይሄ ማለት customer ኦችህን የመረዳት፣ የመርዳት፣ የማዘን፣ በእነሱ ጫማ ውስጥ ሆኖ የማየት፣ የማማከር፣ የሚሆናቸውን ነገር የትኛው ነው ብሎ የማሰብ፣ ምንድን ነው ፍላጎታቸው ብሎ ማስታወቂያ እንኳን ስትሰራ ያንን understand አድርጎ የሚሰራና ዝም ብሎ ማስታወቂያ የሚሰራ ሰው totally የተለያየ ነው። ስለዚህ ማን ነው ideal customer ኤ? የእሱ ስሜት ምንድን ነው? ፍላጎት ምንድን ነው? የእኔ ስሜትና ፍላጎት ምንድን ነው? በስሜትና በፍላጎት እንዴት እንጋባ? ይሄ ነው። ስትጋባ ደግሞ ረጅም ትቆያለህ። አየህ፣ customer ህን ይዘህ emotionally intelligent የሆነ business customer ኡ በየጊዜው የሚቀያየር አይደለም። ረጅም ጊዜ አብሮ የመቀጠል አለው። So ሁለተኛ emotionally intelligent ነው። ሶስተኛ exemplars ላይ ሞዴል ያገኘሁት model competency M ምንድን ነው? Morality ነው። ብዙ ጊዜ ቅድም በጣም thank you ማሜ፣ ቢዝነስ ሲባል ማጭበርበር። ቢዝነስ ሲባል የሆነ shortcut ሁሌ ሰው በተለይ በእኛ ሀገር አስተሳሰብ ማለት ነው። እስኪ አስቡት፣ ተውት። ሌላው ስልካችሁ የያዛችሁት iPhone ም ይሁን Samsung ቢሆን ያ ስልክ promise የተገባላችሁን ነገር ባታገኙ፣ ባይሰራ፣ ከዓመት በኋላ ቢበላሽ መልሳችሁ ትገዙታላችሁ? በእርግጠኝነት አትገዙት። በእርግጠኝነት። ለምን? ቃሉን አልጠበቀም፣ integrity የለውም። ስለዚህ የአንድ ሰሞን ጨዋታ አይደለም ቢዝነስ። ቢዝነስ trust የሚፈልግ ነገር ነው። መሪነትም የመሪነት ጥናት አጠኑና መሰረቱ foundation ኑ ምንድን ነው ሲባል መተማመን መፍጠር ነው። በምትመራው ሰው አሁን በደንበኛ ማለት ነው እና በሰራተኞች trust። ያ trust በምንድን ነው የሚመጣው? Consistently በተከታታይ ቃልህን ስታከብር፣ አንዴ አይደለም፣ በተከታታይ ቃልህን ስታከብር አንድ ቀን ባይሳካልህም ይረዱሃል። የሞራል ችግር አይደለም ይሄ፣ የሆነ የመድከም የሆነ ነገር የማጋጠም ነው። ግን አንተ ምን ማድረግ አለብህ? Consistently ethical መሆንህን፣ ትክክለኛውን ነገር deliver እንደምታደርግ፣ ቃልህን እንደምትጠብቅ፣ ላልከው ነገር committed እንደምትሆን ካሳያቸው፣ morality ethics ካለ እነዛ ሰዎች በቃ ስለ እንትኑ ነው የሚያስቡት። አሁን አጭበርብሮኝ ነው ምናምን አይደለም የሚሉት። እችላለሁ፣ አቅሜ fit አረጋለሁ ነው ጥያቄያቸው። አንዱ ትልቁን ጥያቄ አንስተህላቸዋል፣ መጭበርበር የሚለውን ነገር። So እቺ የጠፋች ነገር ነች። Integrity የምትባለው ነገር በጣም በመጥፋቷ ብዙ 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 ሰዎች ትልቅ ቦታ መድረስ የሚችሉ፣ አብሮ መስራት የሚችሉ፣ የቢዝነሱንም ራሱ ስም ጭምር ነው ያጠፋው። በ real estate በሉት፣ በምን በሉት፣ በአክሲዮን በሉት፣ ብዙ ነገር ላይ ሰዎች promise ብዙ ነገር ይገባሉ። Promise ኣቸውን በ3 ዓመት ይላሉ፣ 10 ዓመት፣ 20 ዓመት ይሄዳሉ። Of course 1 ዓመት 2 ዓመት ካሉት ውጭ ሊገጥማቸው ይችላል። ግን 20 ዓመት ብዙ ጊዜ ቢዝነስ ከ ethics ውጭ አይደለም። ሌላስ exemplars ሌላ ምንድን ነው? Exemplars ነው። P leader። ብዙ literature ኦች ይቃወሙኛል። እኔ በቃ በጣም important ነው ብዬ against የሄድኩበት ነገር power ይፈልጋል፣ influence ይፈልጋል። ተጽዕኖ መፍጠር ካልቻልክ መሪ አትሆንም። Power ማለት የግድ መሳሪያ ይዘህ መዋጋት ማለት አይደለም። የምትመራውን ሰው የሚያሳምን ተጽዕኖ መፍጠር። ቅድም product knowledge ብለዋል ወንድም። Power እኮ ነው። Expert ስትሆን፣ የጉዳዩ አዋቂ ስትሆን፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለህ ስታስብል፣ አረ ይህ ሰውዬ ያውቋል ማለት ነው። ስለዚህ ከዚህ ሰውዬ መከተል፣ ይህን ሰውዬ መግዛት፣ የሚያውቀውን ነገር ነው የሚያወራው፣ የሚያውቀውን ነገር ነው መሸጥ የሚባለው የ power knowledge፣ የ knowledge power። ከ knowledge power ውጭ ሌላ ብዙ አይነት power ኦች አሉ። አንዱ ነው የ knowledge power። ለ team ህ power ህ ነው። ገንዘብ power ነው። Resource power ነው። ብዙ power አለ። Network power ነው። ስለዚህ influence ማድረግ የማይችል የቢዝነስ መሪ ሰራተኞቹ ያስፈራሩታል፣ ገዢዎቹ ያስፈራሩታል፣ ይፈራል፣ confidence አይኖረውም። ስለዚህ ሁልጊዜም ተጽዕኖ ፈጣሪነትህ እያደገ መምጣቱን፣ credit ሲወርድ ተጽዕኖ የመፍጠር credit ህ እንዴት አድርጌ ልመልሰው? ስለዚህ ማንበብ ይኖርብሃል። ጥሩ አማካሪዎች ሊኖሩ ይገባል። ገብቶሃል? ሁሉ ነገር አውቃለሁ አይልም leader። Knowledge ሲባል እኮ ከራሱ ብቻ የሚያወጣው አይደለም። በዙሪያ ያሉ ሰዎች ራሱ ትልቅ የ knowledge source፣ network መሻሻል አለበት። ከሀገር ውስጥ ከውጭ exposure ን ሁሌ መጨመር አለበት እንጂ የሆነ ገንዘብ ስላለህ ብቻ ሰዎች የሚከተሉ አይነት ሰው ሳይሆን መሆን ያለብህ የሆነ ነገር ከአንተ እንደሚያገኙ፣ ሰራተኞች አንተ ጋር በመስራታቸው ብቻ በቃ የሆነ ነገር እንማራለን ሊሉ የሚችሉ አይነት ስብዕና ያለህ ሰው መሆን አለበት። ከዛ exemplars L፣ ከዛ learning agility ይባላል። እቺ number one ነች። ዓለምም ላይ ጥናት ተጠንታ number one ነች። መሪዎች መሪ ካልሆኑ ሰዎች የሚለዩበት ምክንያት learning agility ያላቸው። Learning agility ያላቸው ማለት ምን ማለት ነው? አሁን ያለው ዓለም በፍጥነት የሚለዋወጥ ዓለም ነው። በፍጥነት በሚለዋወጥና ባልተረጋገጠ ዓለም ውስጥ አንድ እውቀት ይዘህ የሆነ ጊዜ የገባህን ሁሌ ተገብራለሁ ካልክ ሳታውቀው ባሱ አምልጦሃል። የለም፣ በቃ አንተ የሌለ ነገር ነው የምትሰራው። ስለዚህ ምን ማለት ነው? ሁሌም አዳዲስ ነገር የማወቅና በዛ አዲስ ነገር ራስን adapt የማድረግ አቅም ሊኖር ይገባል። አዲስ ነገር ማወቅ ብቻ ሳይሆን ባወቅከው ነገር የለመድከውን ነገር ጥለህ ወደ አልለመድከው ነገር የመሄድ ብቃት ሊኖርህ ይገባል። አንድ ትልቅ እዚህ ጋር የምንሰራው ስህተት ምንድን ነው? በሆነ ሰሞን ውጤታማ ያደረገንን ልምድ ከነ ግሳንግሱ ራሱን ለመደጋገም የምንጥረው ጥረት ነው። ከዛ ልምድ የምንወስደው ነገር ሊኖር ይችላል።
ግን የሆነ stage ላይ ስንደርስ ደግሞ ጥለን ደግሞ ሌላ ልምድ መውሰድ ያለብን ሊሆን ይችላል። ገብቷችኋል አይደለ? ስለዚህ ለምሳሌ አንድ ሱቅ ላይ ሲሰራ መሐመድ ሲሸጥ የነበረበት ልምድ ጠቅሞታል ለመሸጥ። ግን ትልቅ ቢዝነሶች አሁን እያቋቋመ ባለበት ሁኔታ ላይ እሱ ልምድ ብቻ አይጠቅምም፣ obsolete ሊሆን ይችላል። ስለዚህ ምን ይፈልጋል? አሁን ድርጅት ማደራጀት፣ ድርጅት ምንድን ነው? ድርጅት ውስጥ ምን ቅድም ሲል ነበረ፣ ብዙ ሰውነት፣ ኩላሊት፣ ልብ ምናምን ምናምን ድሮ አልነበረም እኮ፣ አነስ ያለ ነው ቢኖርም ሱቁ ላይ የሆነ እንትና አለ፣ እቺ ነች አይደለ? አሁን ግን 30፣ 40 ሰራተኛ፣ 500፣ 1000 ሰራተኛ ሲኖርበት ሰራተኛው እንዴት ነው የሚተዳደረው? እንዴት ነው incentivize ማድረገው? አረ የሚሆን ሰው ከየት ነው ማገኘው recruit ማድረገው ሊል ነው። አያቸው ፋይናንሱ ምናምን ግብሩ ምናምን ውስብስብ ሲል እንዴት ነው ይሄን ግብሩን ፋይናንሱ የሚሄደው አደለ? ነገሮቹ ሲለወጡ ህጎቹ እንዴት ነው ከእሱ ጋር መሄደው? Capital market ሲጀመር እንዴት ነው የሚሄደው? የውጮቹ ሲገቡ እንዴት ነው ማድረገው? ከሀገር ወጥቼ እንዴት ነው የምሰራው? የአፍሪካ እንትን ይሄ ሁሉ ምን ይፈልጋል? የግዴታ PhD masters ምናምን አይደለም፣ ግን እውቀት የምታገኝበትን source ማዘጋጀት፣ በፍጥነት ማወቅ፣ ከዛ በኋላ ማወቅ ብቻ ሳይሆን ባወቅከው መጠን ቶሎ ራስን adapt ማድረግ። ብዙዎቹ ጉልበት ሳይሰስታቸው፣ አቅም ሳያጡ፣ ልፋት ሳያሳንሱ፣ ሁሉ ነገር ኖሯቸው ግን ከሆነ stage በላይ አይሄዱም። መጋረጃውን ይከፍታሉ፣ የሆነ ቦታ ይደርሳሉ፣ ይከፍታሉ፣ የሆነ ቦታ ይደርሳሉ፣ ከዛ ይጨርሳሉ። የሚቀጥለው መጋረጃ ለምንድን ነው የማይከፍቱት ብትሉ ለሚቀጥለው የሚያዘጋጃቸውን እውቀትና adaptability አይኖራቸውም። ከዛ exemplars ላይ ሌላው ambition ነው። የመሐመድን ambition አይታችሁታል። እንትን ይፈልጋል። ረጅም ጉዞ ነው፣ አጭር አይደለም አይደል? ረጅም ነው የሚኬደው ጉዞ። በአንድ ዓመት ምናምን በ2 ዓመት የምትፋታው ቢሆን እንደምንም ብለህ በቃ ትጨርሳለህ። ግን ይሄ almost lifestyle ነው፣ የህይወት ዘመን ጉዞ ነው። ስለዚህ ምን ይፈልጋል ካላችሁኝ በቂ ነዳጅ ይፈልጋል። ለዛው ማያልቅ ነዳጅ ነው የሚፈልገው። Energy ይፈልጋል። Ambition ምንድን ነው ፍላጎቴ? ምንድን ነው ማሳካት የምፈልገው ብቻ ሳይሆን ለምንድን ነው ማሳካት የምፈልገው? Purpose ኤ ምንድን ነው? ገንዘብ important ነገር፣ beyond ገንዘብ አይደል? ማን ነው እነ ስቲቭ ጆብስን አፕልን ምናምን ሲሰሩ ገንዘብ ይፈልጋሉ obviously፣ ግን እንደዛ አይደለም ሲሰሩበት የነበረው መንገድ። 10 ጊዜ አእምሯቸው የተለያየ ነገር የሚፈጥረው የሆነ የማሸነፍ፣ status quo ን የመለወጥ፣ አዲስ ነገር የመፍጠር፣ እናንተ ውስጥ ካለ እሴት ጋር የሚገናኝ ምን አይነት problem solve ላረግ ነው የምፈልገው፣ ከዛ energy ከውስጥ የሚመጣን energy ሁል ጊዜ የመጠቀም። ስለዚህ energy ሲቋረጥ እንኳን ሁሌ ትዝ ይበልህ፣ ወደዛኛው ተመለስ፣ ወደ source ኡ። ለምንድን ነው ይሄን ነገር የምፈልገው? የትኛውን problem ልፈታ ነው? ወዴት ላደርስ ነው? ስለ አፍሪካ ነው? ስለ ሀገር ነው? ስለ ምንድን ነው ማስበው? Okay፣ በላህ፣ ጠጣህ፣ ቤተሰብህን አኖርክ፣ የአንድ ነገር ነው። Beyond that ምን አለ? ስለዚህ ambition ወይም ደግሞ ይሄ የተቀጣጠለ ፍላጎት ነገር የማሳካት ህልም ምናምን የሚባለው ነገር ዝም ብሎ ህልሜ ይሄ ነው ምናምን ስላልክ የሚመጣ ሳይሆን እንደ እትብትህ ከራስ ጋር የተሳሰረ፣ ሁሌም የማይጠፋ፣ ስትረሳው ስትደክመው አይ እኔ እኮ ዝም ብዬ የተነሳው ሰው አይደለም፣ ይሄ ህልም ያለኝ ሰው ብለህ ብርታት የሚሰጥህ ambition ሊኖርህ ይገባል። ከዛ exemplars ምን ቀጠለ? R ና S። እስቺን ብዬ ልጨርስ። በጣም ማሜ ሲያብራራ የነበረው relationship፣ database አለ፣ customer relationship አለ፣ ዶክተሩ መደወል አለበት አለ። ይሄ ሁሉ ነገር አንድ መሪ የሆነ ሰው እንደውም በጣም ከሁሉም በላይ ወሳኙ እንዴት አይነት relationship ከሰራተኞቹ፣ ከደንበኞቹ፣ ከ partner ኦቹ፣ ሁሌ ደንበኛና ሰራተኛ ብቻ አይደለም፣ አጋሮች ይኖሩሃል። እኔ አሁን ቢልኮር ላይ ሁሌ እላለሁ፣ ሰልጣኞቼ ሰልጣኝ ብዬ አይደለም የምጠራው፣ የምሬን ነው። They are my dream partners ስልህ ነበር አይደል ማሜ? የህልም አጋሮቼ ናቸው። ለመሰላችሁ ህልሜ ምንድን ነው? ግለሰቦችን ተቋማትና ድርጅቶችን በቅተው የሆነ value add እንዲያደርጉ ነው። ስለዚህ ሰልጣኞቼ ያንን ማድረግ ከቻሉ እኮ የኔ ህልም አጋር ሆኑ ማለት ነው። ለዛ ከሰሩ ቤታቸው ነው እየሰሩ እኔ የሆነ ነገር እያገኘው ነው። ለምን በገቡበት መስሪያ ቤት ላይ መስሪያ ቤታቸውን ከለወጡ የኔን ህልም እዛ እየፈጸሙ ነው። So they are my dream partners። ስለዚህ የግዴታ relationship ሲባል የሆነ ገንዘብ ለከፈለ ለሆነ ነገር ብቻ አይደለም። ከአንተ ጋር ተመሳሳይ ህልም ካለው ጋር፣ ከደንበኛ ጋር፣ ከሰራተኞች ጋር relationship ስትፈጥር Relationship ን የምትፈጥርበትን system መጀመሪያ ስማቸውን ታውቃለህ ወይ? Data ቸው አለ ወይ? Database አለ ወይ? ትደውልላቸዋለህ ወይ? ታናግራቸዋለህ ወይ? Update ታረጋቸዋለህ ወይ? የሚጠቅም ነገር ካለ ትሰጣቸዋለህ? Networking ትፈጥራለህ ወይ? ከሀገር ትወጣለህ ወይ? ከሀገሩ ከአንተ ተመሳሳይ ከዓለም እንዲህ መሆን እፈልጋለሁ ካልክ ከሆኑ ሰዎች ጋር ትገናኛለህ ወይ? አይደለ? So ከአጠገብህ ካለው ሰራተኛ ጀምሮ ዓለም ላይ በአንተ ሴክተር ከሚመራው ሰውዬ ጋር የምትገናኝበትን የተለያየ platform መፍጠር አለብህ። Virtually፣ በአካል ከቻልክ በአካል፣ ካልቻልክ virtually። ስለዚህ ምን ይፈልጋል? ክለብ ይፈልጋል ማለት ነው፣ relationship የሚፈጠርበት። ስለዚህ relationship management ላይ smart መሆን አለበት leader። እንደውም እያደገ ሲመጣ ትልቁ ስራው እሱ ይሆን ይመጣል። Partner ኦችን፣ relationship ኦችን እንዴት handle ላድርግ፣ እንዴት በጥሩ ሁኔታ ልያዛቸው የሚል ትልቅ ስራ ይኖራል። S strategy። እቺን ብዙ የ business man ኦች እየተጠቀሙባት ነው ብዬም አልልም። መርካቶ ነው ያደግኩትኝ። ብዙ ሰው ጎበዝ ሻጭ ነው። ብዙ ነገር ይለውጣል። ጎበዝ ነው፣ ያስተምረናል በብዙ ነገር። አንድ ግን የሚጎድለን ነገር ብዬ ማስበው፣ ነጮች የበለጡን ብዬ ማስበው፣ ይኸውላችሁ የሚመራው ሰው ሲመራ ሁለት ነገር ነው የሚመራው። በተለይ ድርጅት ያለው ሰው አንደኛ ድርጅቱ የሚያዘጋጀውን product፣ service ተሽጦ ውጤት እንዲያመጣ፣ ትርፍ እንዲያመጣ ወይም customer እንዲያመጣ ነው። ያ አንዱ። ሁለተኛው wing ግን ይረሳል። ሁለተኛው wing ድርጅቱን ራሱ ድርጅት ማድረግና ለነገም የሚሰራ ድርጅት ማድረግ ሌላው ስራ ነው። ብዙ ጊዜ እሱ ቀጥታ ትርፍ ስለማያመጣ ወይም ስለማይታይ ስራ አይመስልም። ግን ግማሹ ወይም ከግማሽ በላዩ ስራ ድርጅቱን ድርጅት ማድረግ ነው። ምን ማለት ነው? ያ ድርጅቱን system እንዲኖረው ማድረግ፣ በትክክለኛ የሰው ኃይል ማደራጀት፣ automate ማድረግ፣ ለነገም እንዲሆን አድርጎ ማመቻቸት። So ትርፋማ በማድረግ መካከልና ድርጅቱን በመገንባት መካከል ከረጅም ጊዜ ህልሙ አንጻር strategic move ማድረግ አለበት። ስትራቴጂ ማለት ምን ማለት ነው? በጣም በ simple ቋንቋ በዘላቂነት ለማሸነፍ የሚያስችልህን መንገድ መምረጥ ማለት ነው። ምንድን ነው ያልኩት? በዘላቂነት ማሸነፍ የሚያስችልህን ምርጫ ማድረግ ነው ስትራቴጂ፣ ሌላ ነገር አይደለም። So በዘላቂነት ማሸነፍ ሲባል 5 ዓመት፣ 10 ዓመት፣ 20 ዓመትም ይታሰባል። So 5 ዓመት፣ 10 ዓመት፣ 20 ዓመት እያሰብክ የምታደራጀው ድርጅት፣ የምታደራጀው የሰው ኃይል፣ የሚኖረው የ customer relationship፣ everything አንድ ዓመት ትርፍ አስበህ ከምትሰራው totally ይለያያል። ስለዚህ the big picture ሲኖር፣ system thinking ሲኖር፣ እንደ system ካሰብክ፣ ትልቁን ስዕል ከሳልክ፣ ህልምህን ከፊት ካስቀመጥክ፣ በምን አይነት መልኩ ብሄድ ነው እዛ ምደርሰው ሲል አንዳንዴ crazy የሆነ ስራ ልትሰራ ትችላለህ። Crazy የሆነ ስራ ማለት ቅርብ ለሚያይ ሰው ምን ጉድ ነው የሚያደርገው? ምን ጉድ ነው የሚያደርገው? ቶሎ ቶሎ ሽጦ አያተርፍም እንደ ምናምን ያስብላል። Of course መሸጥ important ነው። ድርጅቶች financially viable መሆን አለባቸው። ግን ምናልባት አንተ እያረስከ ቢሆንስ፣ ለነገ የምትሰራበት እንትን እያረስከ ቢሆንስ፣ ዛሬ ላያበቅል ይችላል፣ ግን የዛሬ የሚቀጥለው ዓመት ላይ መሬት እያለሰለስከ ቢሆንስ? ስለዚህ strategic thinking ማለት ሌሎቹ ላያዩት የሚችሉትን ነገር አንተ አይተህ እንዴት ብሄድ ነው እዛች ቦታ ምደርሰው የሚለውን unique ነገር ይዘህ መከተል ማለት ነው። So እነዚህን በጥቅሉ ስጠቅላቸው መሪ ማለት ቢዝነስ ማለት ካለው ጋር በደንብ የሚሄደው ነገር በተመሳሳይ ሰዓት ብዙ ነገሮችን መፈጸም ነው። ብዙ ነገር ነው እኮ አሁን ያወራሁት። ድርጅት አለ፣ ሰው አለ፣ ambition ይኖርሃል፣ ምን ይኖርሃል፣ ምን ይኖርሃል፣ ምን ይኖርሃል። ይህን ሁሉ ነገር ፈጽመህ ስትሄድ ምን ይፈልጋል? ጊዜህን ቅድም ሲያነሳው ነበር። በጣም የተለየ መሆን አለበት የመሪ ጊዜ፣ በጣም የተለየ። 10 ደቂቃ፣ 20 ደቂቃ፣ አንድ ሰዓት አንድ ቀን ያህል count የምታደርግ መሆን አለባት። ትልቁ የመሪ ዋጋው ጊዜውን በአግባቡ መጠቀም። ጊዜውን በአግባቡ መጠቀም ማለት ብዙ ሰዓት መስራት ብቻ ማለት አይደለም። ብዙ ሰዓት መስራትማ ጠንካራ ሰራተኛም ይሰራል። እሱ ግዴታ ነው። እሱ የሰውነት መለኪያ ነው። እዚህ ሀገር ያው ብዙ service ላይ ጎበዝ ስላልሆንን ጊዜ እያዝረከረክን ምና እሱ ሰራተኛነትንም ጎበዝ ሰራተኛነትንም አያሟላም። ጊዜውን በአግባቡ ማይጠቀም ሰው የባከነ ሰው ነው። እሱን አይደለም እያልኳቸው ያለሁት። የመሪ ጊዜ መጠቀም ማለት ጊዜውን በስራ መዋል ብቻ አይደለም። ጊዜውን ቅድሚያ ለሚሰጣቸው ስራዎች ለይቶ እነሱ ላይ ሙሉ በሙሉ ማዋል ነው። ሁሌ ምን ማለት አለበት ማለት ነው? እንደ መሪ አሁን ካለሁበት ቦታ አንጻር የጊዜው ትልቁ ጨዋታዬ ምንድን ነው? Priority እንለዋለን። So ሳምባ፣ ኩላሊት፣ ምን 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 ብሏል አይደል? ሁሉ የሰውነት ክፍል አሁን የቱ ጋር ነው የተለየ ትኩረት መስጠት ያለብኝ? ለምሳሌ marketing ኡ ከሆነ ሌላው እየሰራ ግን እዛች ላይ special focus አድርጎ መጠቀም ይኖርበታል። ስለዚህ ሁሉንም button እኩል አይደለም የምንጫነው። አንዳንድ ጊዜ የታመመውን ማከም አለብን። በደንብ ማብራት ያለበትን ልናበራ ይገባል። አንዱን ስናበራ ሌላው የሚሽከረከረውን ለይተን መንካት ይኖርብናል። ስለዚህ መሪ ጊዜ ይጠቀማል ሲባል ጊዜ ያባክናል አይደለም፣ አይጠረጠርም በሱ። ማረፍም እኮ ማባከን አይደለም በስርዓቱ። የሚጠረጠረው ግን መሪ በምንድን ነው? ጊዜውን የትኛው ቅድሚያ ልስጥ ብሎ ባለመለየት። ቅድሚያ ሰው ለምሳሌ delegate አድርጎ ሌላ ሰው ሊሰራለት የሚችለውን ሰው ራሱ እየሰራ እሱ ማይሰራውን ባዶ ከተወ ጊዜውን በአግባብ አልተጠቀመም። ጊዜ እኮ ባከነ አይደለም እኮ፣ እንደ መሪነት ግን ባከነ እንለዋለን። ስለዚህ priority setting የሚባለው ቅድሚያ መስጠት አለብኝ የሚለውን ነገር ዛሬና ነገን ታሳቢ በማድረግ ቅድሚያ መስጠት ያለበትን ነገር ቅድሚያ መስጠት አለበት። Thank you very much።